አርብ በዋይት ሀውስ መግለጫ ላይ ዶናልድ ትራምፕ በተለይ ዋና ዋና ናቸው የሚባሉ ታዋቂ የሚዲያ ተቋማት እንዳይታደሙ ከልክለዋል ተብሏል። ሲኤንኤን፣ ፖለቲኮ፣ ሎስ አንጀለስ ታይምስ እንዲሁም ኒውዮርክ ታይምስ ከታገዱት ሚዲያዎች ዝርዝር ውስጥ ተቀምጠዋል። ሰውየው ከሚዲያ ጋር የገቡበትን ፍጥጫ አጋግለውታል እየተባለ ሲገኝ በርካታ የሀገሪቱ መገናኛ ብዙሃንና የሚዲያ ባለሙያዎች ከፍተኛ ተቃውሞ ማሰማታቸው ተዘግቧል። ዶናልድ ትራምፕ ከቅድመ ምርጫ ፉክክራቸው ጀምሮ እስካሁን አወዛጋቢ ድርጊቶችን ሲፈጽሙ ቆይተዋል። ሰውየው ይባስ ብሎ ደግሞ በመገናኛ ብዙሃን ላይ ባገኙት አጋጣሚ ሁሉ ዘለፋና ውንጀላ ሲያደርሱ ቆይተዋል። በተለይ ዋነኛ መዋጊያቸው የሆነውን ትዊተር ገጻቸውን ለዚሁ ሲያውሉ ታይተዋል። አሁን ላይ ደግሞ እነዚህን mainstream የሚባሉ ዓለም አቀፍ መገናኛ ብዙሃን መግለጫዬ ላይ አትገኙም ማለታቸው በእጅጉ እያወዛገበ ይገኛል። መገናኛ ብዙሃኑ በእኔ ላይ የሐሰት መረጃዎች ያሰራጫሉ የሚል ውንጀላ የሚያቀርቡት ትራምፕ፣ ይሁን እንጂ የሕግ የበላይነትና የሀሳብ ነጻነት ማማ በምትባለው ሀገር ይህን መሰል እርምጃ መውሰዳቸው አሜሪካ ወዴት እያመራች አሰኝቷል ሲል አፍሪካን አፕዴት ዘግቧል። ዋይት ሀውስ አትገቡም የተባሉት የመገናኛ ብዙሃን ሲናገሩ በታሪካቸው ይህን መሰል ክስተት ገጥሟቸው እንደማያውቅ ገልጸዋል። ትራምፕ እጅግ አስቸጋሪ ፍጥረት እንደሆኑባቸው የተናገሩት የመገናኛ ብዙሃኑ ባልደረቦች በስልጣን ተመክተውና በማን አለብኝነት ያውም በአሜሪካ ይህን መሰል አሳፋሪ ድርጊት ሰውየው መፈጸማቸው ከተጠያቂነት አያድናቸውም ሲሉ መግለጻቸው በዘገባው ተጠቅሷል።